በሸሂድ ላይ ሶላት መሰገድ እንደሌለበት የሚናገር ነው አሉ። አሁን ሶላትን የመተው ጉዳይ እንዳይሰገድበት። عن أنس رضي الله عنه أن شهداء أحد لم يغسلوا ودفنوا بدمائهم ولم يصل عليهم، رواه أحمد وأبو داود والترمذي. وقد أسلفنا هذا المعنى من رواية جابر. وقد رويت الصلاة عليهم بأسانيد لا تثبت. አያስፈልግም ነበር። طيب አነስ ብኑ ማሊክ رضي الله عنه وأرضاه ምን ይላሉ? የኡሁድ ሹሃዳዎች፣ የኡሁድ ቀን የተገደሉ ሸሂዶች አልታጠቡም፣ ገላቸውን አልታጠቡም፣ ከነደማቸው ነው የተቀበሩት አሉ። ሶላትም አልተሰገደባቸውም ይላሉ። ሶላትም አልተሰገደባቸውም። በዚሁ ማዕና ቃል በቃል ባይሆንም በዚሁ ማዕና ጃቢር ብን አብድላህም አውርቷል፣ አሳልፈናል አሉ ኢብኑ ተይሚያ እዚሁ ኪታባቸው ላይ። አንዳንድ ሪዋያ አሉ። وقد رويت الصلاة عليهم بأسانيد لا تثبت، ولكن ሰነዱ ዋሂ የሆነ፣ ጭራሽ መረጃ የሌለው፣ ትክክለኛ ሰነድ ባልሆነ ሐዲስ ተብሎ ያው የተወራለ እንደሰገዱባቸው፣ እንደውም ሐምዛ 70 ጊዜ ተሰግዶበታል የሚባል ወሬ አለ። ሐምዛ ብን አብዱል ሙጠሊብ አጎታቸው ነብዩ عليه الصلاة والسلام የእሱ ጀናዛ ታይነሳ እሱ የሚቀጥለው ጀናዛ ተነስቶ ደግሞ ሌሎቹ ሲሰገድባቸው የእሱ ብቻ እዛው ቦታ ሆኖ መጨረሻ ላይ የተቀበረውና እሱ 70 ጊዜ ሰግደውበታል ረሱል عليه الصلاة والسلام። አዎ፣ እንግዲህ ይሄን ሐነፎቹ በአንድ አይሰገድም የሚሉት ይሄን ለብቻ ለብቻ ነው የሚሰገደው ብለው በዚህ ተመስኮ አድርገዋል እንጂ በጀማ አራቱን አምስቱን ሬሳ ደርድሮ መስገድ አይሆንም። ስለዚህ ሰባውንም 70 ሶላት ሰግደዋል ብለው ነው የሚያምኑት ረሱል عليه الصلاة والسلام። እነዚህ አይነት ሰነዶች መሰረት የሌላቸው ናቸው፣ መረጃ አይሆኑም ነው የሚሉት ኢብኑ ተይሚያ ራሳቸው።
ሰባኛው ነው ሐምዛ። ሰባኛው።
መጀመሪያ ተሰገደበትና እዛ እሱ ታይነሳ ሰባው ሶሃባ ላይ ተሰግዶ እሱ ግን አብሮ እዛው እንትኑ ላይ ነበር።
ሰባኛው መጨረሻ ላይ ሰገዱ።
መጀመሪያ ተሰገደበት። እሺ ምን አማርኛ አታውቅም?
ሐምዛ ላይ 70 ጊዜ ሰገዱ አሉና።
እኮ 70 ጊዜ ከተሰገደ ሰባውን ሶሃባ ለብቻ ለብቻ እያመጡ አንዳንድ አንድ እያመጡ ሲሰግዱ ማለት ነው። ሐምዛ መጀመሪያ ተሰግዶበታል። የመጀመሪያ ሰው ሐምዛ ነው። ከዛ እንደገና ሙስዓብ መጣ እንበል። ሙስዓብ ተሰገደና ተነሳ። ሌላው ሶሃባ መጣ። የሐምዛ ግን አልተነሳም። እየብቻ ሲሰግዱ ግን ሐምዛ ግን ተዛው ቦታው ታይነሳ ያው በአንድ ሰግደውበታል፣ አግኝቶታል ሶላቱ። ይሄ ሀቂቀተን ለብቻ ለብቻ ነው የሚሰገደው የሚለውን ራሱ ደግሞ ሁጃ ይሆንባቸዋል እንጂ ሁጃ አይሆንላቸውም። ሐምዛ 70 ጊዜ ሰገዱበት። አሁን ገብተዋል። ይሄ ሰነዱ ሰነድ አልባ ነው። ይሄ ሐዲሱ ضعيف ነው፣ መሰረት የለውም እኮ አሉ። خلاص طيب እሺ፣ ሶስተኛው የምናየው ይላሉ።